وسلم። الحمد لله، الحمد لله القائل: إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ይህ ፕሮግራማችን አያ ወሒካያ የተሰኘ ፕሮግራማችን ነው። በዚህ ፕሮግራማችን ላይ በተለያዩ መሳጅዶች ላይ ሶላተ ተራዊሕ የሚያሰግዱ ኢማሞችን እዚህ ድረስ በመጋበዝ እናንተን ያስተምራሉ፣ ይጠቅማሉ የሚባሉ ሀሳቦችን እያነሳን የምናንሸራሽር ይሆናል። የዛሬ ኡስታዜ ኡስታዝ መሐመድ ሲራጅ ነው። ኡስታዝ እንኳን በሰላም መጣ።
እሺ ወንድሜ እንኳን በሰላም ቆየኸኝ።
መርሐበን። ቅድም መግቢያ ላይ እንዳልኩትኝ የምናጠነጥነው የምንዞረው ሶላተ ተራዊሕ ላይ ይሆናል፣ ቁርአን ላይ ይሆናል። የቁርአን ሀያት ምን ይመስላል የሚለውንም ተራዊሕስ እንዴት ነው ኢማምነት የሚለው ማለት ነው። ከግል background ልጀምርና ለመጀመሪያ ጊዜ አሊፍ ብለህ የቀራህበት መድረሳ የት ነበረ? እንዴት ነበር ቂራአቱስ? እንዴት አኸተምክ የሚለውን እንዳስ።
እሺ ኢንሻአላህ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ያው የቁርአን ነገር ሲነሳ ብዙ ነገሮች ናቸው አብሮ የሚነሱት። ከልጅነትህ ጀምሮ የምታድግበት ነገር ነው። አብሶ ከሙስሊም ቤተሰብ ስትወለድና አካባቢዎችህ ላይ ሙስሊም የሚበዛበት አካባቢ ከሆነ፣ የቁርአን መድረሳዎች የሚበዙበት ከሆነ አብዛኛው ህይወትህ ከልጅነትህ ጀምሮ ከቁርአን ጋር የሚያያዙ ናቸው ማለት ነው። የኔም ያን ይመስላል እና እኛ አካባቢ ላይ አልሐምዱሊላህ ረብል ዓለሚን ብዙ መድረሳዎች አሉ። መቱ ከተማ ትባላለች። እኔ የተወለድኩበት አካባቢ ኢሊባቦር አካባቢ ነው። የዞኗ ከተማ መቱ ትባላለች። እኔ እዛ ነው የተወለድኩትኝ ያደግኩትም እዛው ነው። እናም እኛ አካባቢ ላይ አልሐምዱሊላህ ረብል ዓለሚን በጣም የሐለቀተል ዒልምም አለ። በዛው ልክ ደግሞ ቁርአን የሚቀሩበት መድረሳዎች አሉ። በብዙ ኡስታዞች ጥሩ ጥሩ የሚባሉ ኡስታዞች የሚኖሩበትና የሚያስቀሩበት ነው። እኔም ያው እንደ ማንኛውም ልጆች በልጅነቴ ነበር ቁርአንን የጀመርኩትኝ። በጣም ህፃን እያለሁ መድረሳ ወደ መድረሳ መሄድ ከእህቶቼ ከወንድሞቼ ጋር በዛ መልኩ ነበር የጀመርነው። አልሐምዱሊላህ ረብል ዓለሚን። ቤተሰቦቼም እንደዛው ቁርአን ላይ በጣም ፍላጎትም ስለነበራቸው ግፊት ያደርጋሉ። ኡስታዞቻችንም እኛን ተቀብሎ ለማስቀራት ይሄን የመሰለ ቁርአንን እኛ እንድንማረው እንድናቀው ከዛም አልፎ ደግሞ ሰውንም እንድንጠቅም በጣም ይለፉብን ስለነበር አልሐምዱሊላህ ረብል ዓለሚን በጣም ተሳክቶላቸዋል ብዬ አስባለሁ። ለነሱ ያው እንደምንም ብሎ እንድንቀራ እንድንማረው አልፎም ደግሞ ሌሎችም እንድናስተላልፍ እድሉን አግኝተናል ብዬ አስባለሁ።
ማሻአላህ። ምናልባት ቁርአንን እንግዲህ እንደዚህ አይነት መልኩ ከሆነ የቀራችሁት ወደ መርከዝስ እንዴት ተገባ? በምን አጋጣሚ ነበረ? መርከዝ ላይ የነበረው ሀያትስ ምን ይመስላል?
አልሐምዱሊላህ ረብል ዓለሚን እዛው አሁን ባልኩህ መሰረት መድረሳ ላይ እየቀራን ባለበት ወቅት ነው አጋጣሚ እንዲህ ቁርአን የሚተሐፈዝበት ቦታ አለ ተብሎ ሲወራ እንሰማለን። የእኛ ከተማ ከአዲስ አበባ 600 ኪሎ ሜትር ነው የምትርቀው እና በብዛት information አናገኝም ማለት ይቻላል። አልፎ አልፎ ካልሆነ በስተቀር አይገኝም። ብቻ በተገኘው አጋጣሚ መርከዝ እንዲህ ቁርአን የሚተሐፈዝበት አለ፣ እንዲህ ፈተና ትፈተናላችሁ፣ ከዛ በኋላ ፈተናውን ካለፋችሁ ይወስዷችኋል ሲባል እንሰማለን። ግን ቁርአንም እኔ አልሐምዱሊላህ ረብል ዓለሚን በልጅነቴ ነበር የጨረስኩትኝ። ነዘር ስጨርስ ወደ 9 ዓመት ወይም 8 ዓመት አካባቢ ነበርኩኝ ትዝ ይለኛል። ከዛ እዛው ሀገር ቤት እያለሁ ሒፍዝ ጀምሬ 10 ጁዝ አካባቢ ሐፍዤ ነበረ እና መርከዝ አለ ሲባል ቀጥታ እድሉንም ኡስታዞችም የሰጡት ለእኛ ነበር። እኔና አንድ ወንድሜ ያለ ከሱ ጋር ወደ አዲስ አበባ እዚህ ይዞን ይመጣሉ። እኛ የቀራንበት መርከዝ ሐምዛ ይባላል። የድሮ አባ ጅፋር መስጂድ 18 አካባቢ። አሁን መርከዙ ግን ቆሟል በአንዳንድ ምክንያቶች የተነሳ እና እዛ መጣን። እዛ ስንመጣ ኢትዮጵያ ውስጥ ካሉ ክልሎች ተወታቶ የመጡ በጣም ብዙ ተማሪዎች አሉ። ወደ 400 ምናምን ተማሪዎች ነበሩ ለሒፍዝ ውድድሩ የመጡትኝ። ከዛ በኋላ ያው እኛም እዛ ውድድር ላይ ተካፈልንና በጥሩ ውጤት ነበር ያለፍነው። ከ450 ተማሪዎች ትዝ ይለኛል 40 ተማሪ ብቻ ነበር የተቀበሉትኝ። በዛ መልኩ ነው እንግዲህ ትክክለኛ የሒፍዝ ጉዟችንም የጀመረው። አልሐምዱሊላህ ረቢል ዓለሚን። እዛም የነበሩ በጣም ጥሩ ጥሩ ኡስታዞች፣ ምርጥ ምርጥ ኡስታዞች ነበሩን። እነ ኡስታዝ ኑረላህ ሐሚዲን የመሰሉ፣ እነ ኡስታዝ ሰዒድ ኺያር፣ እነ ኡስታዝ አብዱሽኩር ዳውድ እና እነ ኡስታዝ ሰዒድ በጣም አሉ የሚባሉ ኡስታዞች ነበሩ። መርከዛችንም አልሐምዱሊላህ በጣም ጥሩ ቦታ ላይ ነበር። እዛ የምንቀራበትም አካሄድም በጣም ልዩ ነበር። በጣም ደስ ይላል።
እና በዛ አጋጣሚ ነበር የመርከዝ ጉዟችንም የጀመርነው። ቁርአንንም ስናሐፍዝም በዛው ልክ በጣም ተጅዊዱን በጠበቀ መልኩ ተልቂንን በጣም ኡስታዝ አብዱ ሽኩርን በጣም ለፍቶ ነበር ያስቀራን። አገር ቤት 10 ጁዝ ሐፍዘን ብንመጣም እዚህ ግን መርከዝ ስንገባ ከአሊፍ ነበር ያስጀመሩን። በጣም የሚገርመው ትዝ ይለኛል። እና አሊፍ ባ ብለን ነበር የጀመርነው። 2 ወር አካባቢ ነበር የቀራነው። አሊፍ ባታ እያልን እዛ ሀገር ቤት ላይ 10 ጁዝ ሐፍዘን መተን እኔ እንዳውም ትዝ ይለኛል ማሰገድ የጀመርኩትኝ 6 ዓመት እያለ 6 ጁዝ እያለው ነው ገና ማለት ነው። ሒፍዝ ሳልጨርስ 6 ጁዝ እያለው ነበር ማሰገድ የጀመርኩትኝ። እንግዲህ እዛ ሳሰግድ የነበረ ሰውዬ መጥቼ እንደገና ከአሊፍ ቢስሚላ ብለን ነበር የጀመርነው። እና ግን በጣም በአማረ መልኩ ነበር ኡስታዝም ሲያስቀሩ የነበረው። እና እንደዛ አሊፍን 2 ወር አካባቢ ቀራን። ከዛ በኋላ ወደ ሒፍዝ ቀጥታ ገባን። ያው ሒፍዝም በፊትም ለምጄውም ስለነበር ምንም አልከበደኝም። የመጀመሪያው ዓመት ላይ ነበር አልሐምዱሊላህ ረቢል ዓለሚን የጨረስኩትኝ። ከዛ ያው የሙራጃ ጊዜም ነበር እና 2 ዓመት ነበር እዛ የቆየ ነው። እና በጣም ጥሩ ጊዜ ምናልባት የማይደገም የቁርአን ህይወትን የኖርንበት ከብዙ አካባቢ ከመጡ ልጆች ጋር ተገናኝተን ቋንቋችን በጣም የተለያየ፣ ሌላኛው ትግረኛ ያወራል፣ ሌላኛው አፋር፣ ሶማሌ፣ ከደቡብ፣ ከጉራጌ፣ ከስልጤ፣ ከኦሮሚያ ክልል ሁሉም የተወጣቶ የመጣ ስለሆነ መግባቢያ ቋንቋችን አረብኛ ብቻ ነበር። እና ሌላም ቋንቋ ጨምረን እንድንማር እንጽፍ ነበር። ትግረኛ ቋንቋም ለመማር የሚሆን ሌላ ቋንቋ የማናውቀውን ቋንቋ ለመጨመር እየጻፍን እኛም እያስተማርናቸው ልጆቹም ያስተምሩን ነበር። የተለያየ ሀገር ባህሎችንም እንድናቅም በጣም ረድቶናል። በጣም ትክክለኛ ወንድማማችነትን የምታገኝበት ቦታ ነው። እዛ ቦታ ላይ ቁርአንን ብቻ ሳይሆን የምትማረው በቃ ሰው አብሮ መኖር እንዴት እንደሚችል፣ ለምን አንድ ቦታ ነበር የምንበላው፣ አንድ ቦታ እናድራለን። በዛ የተነሳ መቻቻልን ትለምዳለህ፣ የራስን ኃላፊነትን መውሰድን ትለምዳለህ። ከዛም አልፎ ደግሞ አንድ አካባቢ ላይ ያለውን ችግር በደንብ ትረዳውና ለዛ አካባቢ የሚሆን መፍትሄ ደግሞ የሆነ ለማዘጋጀት የምትጥረውም አይነት አንዳንድ ነገሮች አሉ። እርስ በእርስ መተሳሰብን የምትለምድበት፣ እስላማዊ ህይወትን በአጠቃላይ የምትማርበት ነው መርከዝ ስንለው ማለት ነው። የእኛ ደግሞ በጣም ፍቅር የተሞላበት ቦታም ስለነበር በጣም እድለኞች ነን። ያን እድል ስላገኘን አልሐምዱሊላህ የሚያስብል ነው ሁሌም።
ኢንሻአላህ በጣም ደስ የሚል ነው በእውነቱ። እኔንም አስቀናኸኝ እዚህ ነው እዛ ወሰድከኝ። እሺ እዛ በነበርክበት ሰዓት እንደው ቅድም አንድ ነገር ነሳ አድርገህልኝ ነበር። መርከዝ እያለህም እዛ ገና 6 ጁዝ እያለህ ነበር ማሰገድ የጀመርከው ብለኸኛል። እሱን ነገር እንዴት ነበር ለመጀመሪያ ጊዜ ማሰገድ የጀመርከው መቼ ነበር የሚለውን አንዴ ነካ አድርግልኝና ወደ ቀጣይ እሄዳለሁ።
ማሰገድ የጀመርኩትኝ 6 ጁዝ እያለው ነው። ያው ሀገር ቤት ማለት ነው። እዛው መቱ ትልቅ በጣም ትልቅ መስጂድ አለን። አልሐምዱሊላህ ነጃሺ መስጂድ ይባላል። ከዞናችን በቃ በጣም ትልቁ መስጂድ የምንለው እሱ ነው። ብዙ ዑለሞችም አሉበት፣ ብዙ ዳዒዎችን የሚያፈራ ነው። ለምሳሌ እነ ኡስታዝ ካሚልም እዛው አካባቢ ናቸው። እነ ኡስታዝ ሹዓይብም ሌሎችም አሉ። በጣም ትላልቅ ዓሊሞችም ያሉበት መስጂድ ነው። እንደነ ሼክ ጣሂር፣ ከዚህ በፊት ደግሞ አላህ ይርሐማቸው በህይወት ያጣናቸው እነ ሼክ ሳሌሕ አሉ። እዛው አካባቢ ናቸው እነሱም እኛ መስጂድ ባይሆኑም። እና አንድ ኡስታዝ ነበሩ። አሁን ወደ ጅማ ከተማ ነው የሚኖሩት፣ ሼክ ሚስባህ ይባላሉ። እና ኡስታዝ አወል አሕመድ የሚባሉ አንድ ኡስታዝም አሉ። በጣም እኛ ጋር ሲለፉ የነበሩ እና ተተኪ ማፍራት አለብን የሚል ሀሳብ ያመጣሉ። ሁሌ ሁሌ ረመዳን በመጣ ቁጥር ከሌላ አካባቢ ነበር ልጆች እየተጠሩ ረመዳን እንዲሰገድ የሚደረገው። እና ግን የሀገር ልጆችን እዚሁ ተወልዶ ያደጉ ልጆችን እንዴት ማፍራት አንችልም በሚል ሀሳብ አንድ አራት ልጆችን ይመርጣሉ ከኔ ጋር ማለት ነው። እና እኔ ያኔ 6 ጁዝ ነበርኩኝ። እነዛ ጓደኞቼም እንደዛው አካባቢ ናቸው። እና ዋጅብ ሰላት ላይ ነው የጀመርነው መጀመሪያ ላይ ቢያንስ 2000 አካባቢ ላይ መሰለኝ፣ አስራ ምናምን ዓመት አካባቢ 2000 ላይ ነው። እና ሱብሒ ሰላት በየተራ ዛሬ እኔ ካሰገድኩኝ ነገ አንደኛው ልጅ እያልን ጀመርን ማለት ነው። በዛ መልኩ ነው ወደ ማሰገዱ ከዋጅብ ሰላቶች ጀመርን። ሱብሒ ላይ ነበር ግን መጀመሪያ ላይ፣ ከዛ መግሪብ፣ ዒሻ እያልን በቃ ቢያንስ ፍርሃታችንም እየጠፋ ሰው ፊትንም እየለመድ ነው ሄድን። በዛ መልኩ ነው ወደ ማሰገድ የገባ ነው። ኃላፊነት ሲጨመርልህ እንግዲህ አንተም ያን ኃላፊነት ለመወጣት ያው የምጥረው ነገር አለ። ያ ነገር ደግሞ የበለጠ ቁርአንንም እንድንቀራው እንድንሐፍዘውም ያበረታታን ይመስለኛል። እንግዲህ ኢንሻአላህ።
ኢንሻአላህ በጣም ደስ የሚል ነው። ከዚህ ጋር ተያይዞ ምናልባት እንግዲህ ገና 6 ጁዝ ባለህበት ሊሆን ይችላል እያሰገድክ ባለህበት፣ ወይ ደግሞ ሰላት ተራዊሕ ማሰገድ ከጀመርክ በኋላ ሊሆን ይችላል የገጠመህ ገጠመኝ አለ እንደማትረሳው የምትለው?
አለ በጣም። ያው ከልጅነትም አንፃር አይጠፉም እንዲህ አይነት ገጠመኞች። ያው ቁርአንን ሐፍዤ ሳልጨርስ 2001 ላይ ሱብሒ እያሰገድኩኝ ነው እና ሱረቱል ፉሲለትን ነበር ስቀራ የነበረው ትዝ ይለኛል። እና አንድ ኢማማችን ከኋላችን ናቸው፣ ሐጂ ማሕሙድ ይባላሉ፣ አላህ ይርሐማቸውና ልጃቸውም ከነሱ ጎን ቆሞ ነበር ያለው እና እያሰገድኩኝ እያለ ይጠፋኛል በመሀል ላይ እና ቁርአን ልጅየው ይነግረኛል። የእነሱ ልጅ ድምፅ አይሰማም፣ በጣም ሕፃን ነኝ በዛ ሰዓት ማለት ነው። እና አሁንም ስቀራው አሁንም ተመልሶ ጠፋኝ፣ አሁንም ይነግረኛል እና የእሱ ድምፅ ጆሮዬ ጋር እየደረሰ ነው የሚመለሰው፣ እኔ ጋር በትክክል አይደርስም። ከዛ ሶስተኛም ስሞክር ይጠፋኛል፣ ይነግረኛል፣ አልሰማውም። ከዛ በመሀል አልኩኝ።
ተመስጠ ገባ ወደሱ።
ስል ከዛ በቃ እኔ ራሴ ደነገጥኩኝና አባትየው ሐጂ ማሕሙድ በጣም ድምፃቸውን አጮ ይነግሩኝና ጨርሳለሁ። ሰላት ከጨረስኩኝ በኋላ ሰላመታ ወጥተን ወደ ማእሙሞች ነበር ዙረ የምንቀመጠውና ስዞር ሰው ይስቃል በጣም።
ያልካትን እየሰማን ነው።
እኔ በጣም ግራ ተጋባው እንዳለ ወደ ግራ ወደ ቀኝ ሰው በጣም ይስቃል። እና አንድ ወንድም ያለ ሹዓይብ ይባላል። አብረንም ተራዊህ ለብዙ ዓመታትን ያሰገድን ወንድሜ ነው። የኡስታዝ ካሚል ሸምስ ወንድምም ነው በዛ ላይ። ከዛ ጠራኝና ቁጭ አለን። እንዴ ማታ ስትሮጥ ነው እንዲያደርከው አለኝ። እሳት ላይ ስትሮጥ ነበር እንዲያደርከው አለኝ። ምንድን ነው አልኩት። እንዲህ እንዲህ እኮ ብለህ ነበር ሰላት ውስጥ አለኝ። እኔ ምንም አላሰብኩትም ረስቼዋለሁ። አዎ ከዛ እንደገና ሳብኩኝ ምናምን ነገር እስከ ዛሬ ድረስ ማቀው የዛኔ ያን ሰላትን መቱ ላይ ሰገደ። ከብዙ ዓመታት በኋላ እዚህ ፒያሳ እንገናኛለን። እሱ ከኋላዬ ነው የሚሄደው። ስሜ ጠፍቶት ከኋላዬ እያለ ይከተለኛል። ምልክት ዞር ስል ማቆ ሰው ነው። ይሄ በጣም ሁሌ የማረሰው አጋጣሚ ነው። በቃ ከዋጅብ ሰላቶች ላይ ማለት ነው። እና ብቻ በጣም ይገርማል። የሆነ የልጅነትም ጊዜ ስለነበር ብቻ ለእኔም በጣም ጥሩ ትምህርት የሆነኝ አጋጣሚ ነው ብዬ
በጣም የሚገርም ነው። ኡስታዝ፣ ቀጣይ ደግሞ የምናነሳው ምናልባት በተለያዩ አይነት ቂራት እንደቀራህ አንዳንድ information ኖች ደርሰውኛል እና ስለሱ ጉዳይ የት ነበር፣ በምን አይነት መልኩ ነው ወደ ወርሽም ሌሎችም ካሉ በሰፊው የምናወራ ይሆናል። እረፍት ስለደረሰ ከረፍት በኋላ ስንመለስ በሰፊው እናወራለን። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ ወዳችሁና ፈቅዳችሁ ስለምትከታተሉን ከልብ ምስጋናችን እንገልጻለን። ከኡስታዝ መሐመድ ጋር ያለን ቆይታ እንደቀጠለ ነው። የእረፍት ሰዓት ስለደረሰ ነበረ ያቆምነው። ደግሞ ኡስታዝ ምናልባት የተለያዩ ቂራቶች እንደቀራህ ሰምቻለሁኝ እና የት የት ነበር፣ በምን አይነት አጋጣሚ ነው የተቀሩት፣ ምንድን ነው የሚለውን ነገር እስኪ ዘርዘር አድርግልን።
ቢስሚላህ አልሐምዱሊላህ። ቁርአንን እንደምናውቀው አላህ ሱብሓነሁ ወተዓላ በሰው ልጆች ቋንቋ ነው ያወረደው። በዛ ሰዓት ላይ ቁርአን ሲወርድ የነበሩት ነቢያችን ዓለይሂ ሰላቱ ወሰላም የአረብኛ ቋንቋ ተናጋሪ ነበሩ እና እዛው የአረብ ጎሳም ሆኖ ትንሽ አንዳንድ ቃላቶች የሚለያዩበት አካባቢዎች አሉ እዛው አካባቢ ላይ ሆኖ። ለዛ አላህ እንግዲህ ለነሱ ቋንቋ በሚሆን መልኩ ብዙም ልዩነት ሳይኖረው የተፍሲሩም ወይም የማዕናውም ልዩነት ብዙም ሳይኖረው አንዳንድ ቦታ ላይ ወይም ጭማሪ ወይም የሆነ የሚቀነስ ቃላቶች ወይም ፊደላቶች አሉ። እነዛ የሚጨምሩትም የሚቀነሱትም መድ ላይም ሊሆን ይችላል። ለምሳሌ መሳቢያ ላይ የዛ ቁርአን ላይ ምንም አይነት ችግርም አይኖራቸውም። የተፍሲርም የምንም normal ናቸው ማለት ነው። እንደውም በአንደኛው አቀራር አንደኛውንም የምትፈስርበት አጋጣሚ ይኖራል። ይሄን ብዙ የተፍሲር ምሁራኖች ወይም ሙፈሲሮች ይናገሩታል በብዛት ማለት ነው። እናም ያው ቁርአንን እያወቅከው በሄድክ ቁጥር በጣም እየጣፈጠህ ነው የሚሄደው እና ሁሌ ሊጨምር የምትለው ነገር ነው። ለምሳሌ አሁን እኛ አካባቢ ላይ በተለምዶ የምንቀራው የሐፍስን አቀራር ነው። ሐፍስን በጣም ይቀራል። መርከዝም ቁርአንን ያሐፈዝኩበት በዛው መልኩ ነው እና ግን ሌሎች አቀራሮች እንዳሉ እሰማለሁ። አንዳንዴ እንዲሁ ኦንላይን ገብተን ዩቲዩብ ላይ ምናምን ነገር እናዳምጣለን እና በጣም ይመስጣል፣ በጣም ደስ ይላሉ እነዛ አቀራሮች ብቀራቸው ብለህ የምትመኛቸው ናቸው። እና እኔም በአንድ አጋጣሚ እንዲህ ከቂራት ጋር በተያያዘ መልኩ ጅማ ሄጄ ነበረ። ጅማ አባ ጅፋር ማዕህድ የሚባል አለ። እዛ በዲፕሎማ ነው የሚያስተምሩትኝ። እዛ ገብቼ ነበር ለ2 ዓመት እንደገና ማለት ነው። እዛ ባለውበት ነበር እንግዲህ ኡስታዝ ሼክ ሙሐመድ አሚን ተማም የሚባሉ አሁን የጅማ ፈትሕ መስጂድ ኢማምና ኸጢብ ናቸው። እዛ ውስጥም ማዕሀድ እኛ የምንማርበት ኮሌጅ ውስጥም ኡስታዝ ናቸው። የቁርአን ኡስታዝ እና የተፍሲር አቂዳ የመሳሰሉትን እነሱ ነበር የሚያስተምሩን እና እነሱ ቂራአ እንዳለ ቀርቷል። ቁርአን ያው እኛ ሙተዋቲር ሆኖ የመጡትኝ ሰባት አቀራር ናቸው። እነሱ ሁሉንም ይችሉታል። እና የቁርአን ሰዓት ላይ እነዚህን ቂራአቶች አንዳንዴ ጣል አድርገው ይወጣሉ። የተለያዩ አቀራሮችም ማለት ነው። ያው እኛም እንድንሳብበት ይመስለኛል። ያው እኛም አቅሩን የሚል አይነት ጥያቄ ጠየቅናቸው። እነሱም ፍላጎት ስላላቸው ቅድሙንም የእኛም መነሳሳት ነበር ሲጠብቁ የነበሩትኝ። በዛ መልኩ ያው ለሐፍስ ቅርብም የሆነ ትንሽ ብዙም የማያስቸግር ወርሽ ነው እና የወርሽን አቀራርና የቃሉን ያስጀምሩናል። በዛ መልኩ ነው እንግዲህ ወደ ሌላ ከሐፍስ ቀጥሎ ወርሽን ነበር የቀራሁትኝ። ቃሉን የተወሰነ በዛ መልኩ ነው ወደ ሌላ አቀራር መቅራት የጀመርኩትኝ እና በጣም ደስ ይላል። ስትቀራው አንደኛውን አቀራር ትተህ በሌላኛው አሁንም ደግመህ ስትቀራው አዎ የሆነ አዲስ አይነት ይመስልህና በጣም ትሳባለህ። ሳትፈልግ የምትሳበው፣ ሁሌ ብሰማው የምትለው፣ ሁሌ ልቅራው ብለህ የምትመኘው አይነት አቀራር ይሆናል።
ብዙ ጊዜ አንዳንድ እንትን ይላሉ መሰለኝ፣ ይሄ አሁን ለምሳሌ የውጭ ቲቪ ላይ ሲከፍቱ ቁርአን ልክ ሲቀራ ኧረ አበላሽ ሰውዬ የሚሉ አሉ።
ትክክል።
እሱ ነገር ጋርም ተያይዞ የገጠመህ ነገር ካለ ቢሆን።
አለ አለ። እና በፊት እኔ ልጅ እያለሁ የማውቀው እዛው መድረሳ ሀገር ቤት እያለሁ ማለት ነው፣ ኡስታዝ አወል አሕመድ አሁን ያልኩህ ማለት ነው። እነሱ ነበር በጣም ሲያስቀሩ የነበረው። ወዱሓን ወዱሔ እያሉ ይቀሩልን ነበር። እንዲሁ ይሄ አቀራር ነው ብሎ ግን የነገሩን አይመስለኝም፣ እርግጠኛ አይደለሁም። ወዱሔ ወሌሊ ኢዛ ሰጄ ይላሉ። እኛ ልጆች ዝም ስለነበርን እንደ ቀልድ ውጭ እንወጣና እረፍት ሰዓት ላይ ወዱሔ ወሌሊ ኢዛ ሰጄ እያልን እንጫወታለን። እኛ ግን መጨረሻ ላይ ያ የቂርአት አካል መሆኑን ያው ጊዜው ሲደርስ አወቅኩኝ። ከዛ በኋላ ቁርአን መቅራትን ጀመርን። ወርሽን አቀራር ከጀመርኩኝ በኋላ ሱረቱል በቀራን ሙራጃዓ እያረኩኝ ነበር። እና ያው አንዳንድ ቦታ ላይ ልዩነትም ስላለው ያው የመድ ጭማሪ ያለውና إن الذين كفروا سواء عليهم የሚለው አያ የቀራው መስጂድ ውስጥ አንድ ሰው ነበር ቁርአን እየቀራ እያለ ትክክል አልቀራህም ይለኛል። ከኋላ በእጁ እንዲህ ይነካኛል። እኔ ቁጭ ብዬ ሙራጃ እያረኩ ነው። ከዛ በኋላ ይነካኛል። አሁንም ምንድን ነው እለዋለሁ፣ ተሳስተሃል አለኝ። አይ በቃ ተሳስቻለሁ ብዬ አሁንም እኔ ቀራው። ስቀራው እኔ በወርሽ ነው እየቀራው ያለሁትኝ፣ ይነካኛል። አሁንም ሶስተኛ ላይ ምንድን ነው የምትቀራው አለኝ። ከዛ እኔ ጥያቄውም አልገባኝም። ተሳስተሃል እኮ አሁንም አለኝ። ጭማሪ እየሳብከው ነው፣ እዚህ ጋር አይሳብም አለኝ። ከዛ አሃ ትዝ አለኝና ተመልሼ አይ እኔ እየቀራው ያለሁትኝ በዚህ አይደለም። ለምሳሌ አሁን ሱረቱል በቀራ إن الذين كفروا سواء عليهم أأنذرتهم أم لم تنذرهم ነው የሚቀራው እዛ ጋ በሐፍስኛ በምንቀራው ማለት ነው። በወርሽ ግን إن الذين كفروا سواء عليهم أأنذرتهم ብለህ ነው እንዲህ የምትቀራው። ያን ነገር እንደገና አስረዳሁትኝና አዎ ሰውዬው በጣም ተናዶ ምናምን ነገር ነበረ። ከዛ ሳስረዳው በቃ ልጆችን ያጫውታሉ በቁርአን ብሎ ተነስቶ ወጣ። ያም ቢሆን ማለት ነው አልገባውም። ብቻ ይሄ ተጣልቼ የነበረበት አጋጣሚ ነው። እንደዛ ብሎኝ ወጣ በዛ ሰዓት ላይ ያ ሰው ማለት ነው።
እስኪ ምናልባት ከዚህ ጋር አያይዘህ ኡስታዝ እንደው አገራችን ላይ ኢትዮጵያ ላይ የተለመደ ሐፍስ ነው አብዛኛው ቦታ ላይ የሚቀራው፣ አሁን የምንቀራበትም ሳውዲም እንደዛው እነሱ ደስ የሚቀርበት ነው። እስኪ ወርሽ እንደው ትንሽ የተወሰኑ አያቶችን ቀራ ብታደርግልን።
እሺ፣ እዛው ከበቀራ ከጀመርን ከዛው እንጨርሰው። أعوذ بالله من الشيطان الرجيم. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر ولهم عذاب عظيم. ያለም በዚህ መልኩ ነው እንግዲህ የምንቀራው።
ምናልባት አሁንም እየቀራህ እንደው የሚያዳምጥ ሰው አጋጣሚ ከገባ አረ ሰው እያበላሸ ቁርአን ሊል ይችላል እና
በብዛት እንደውም እኔ እፈራለሁ። አሁን በተለይ ተራዊሕ ላይ አንዳንዴ በቃ ያው በሐፍስም ስለምንቀራ ሌላ ቁርአኖችን አደባልቆ እንትን ማለት አይቻልም። ለዛ ሰላት ውስጥ አንዳንዴ የሆነ ሳላስበው የሚመጣብኝ አጋጣሚ አለ። ትዝ ይለኛል ሱብሒ እያሰገድኩኝ ያለ ከሐረምኩኝ በኋላ ያው ሰውም እንትን አላለም፣ ፋቲሓ በሌላ ቂራት ነበር የጨረስኩትኝ። እኔ ትዝ አላለኝም በዛ ሰዓት። ፋቲሓም በሌላ ቂራት ጨረስኩኝና ወለዳሊን ካልኩኝ በኋላ ትዝ ይለኛል ያ ነገር። ከዛ በኋላ አይ ተመልሼ ወደ ሐፍስ። አንዳንዴ ያው በዛው ብትቀጥል ሰው በቃ በቁርአን እንትን አለ የሆነ አይጠፋም እንደ ነገሮችን ግን እንዳሉ ደግሞ ማስተማርም አይከፋም። አሁን አልሐምዱሊላህ ሀገራችን ላይ ባይኖርም ግን አንዳንድ አካባቢዎች ላይ አሁን ይቀራሉ። ቂራአ አሽራ ወደ ሀረር አካባቢም አሁን መቀራት ጀምሯል። ሌሎች አካባቢዎች ላይም እንዲሁ እየተስፋፋ ቢሄድና ብታውቀው ለው ጥቅም ነው። ያው ሁሌም የምትደሰትበት ነው፣ ማትከፋበት።
ከዚህ ጋር አያይዤ ምናልባት እንዴት ነው አይጋጭም? ሁለቱ ማለት ለመያዝ የራሱ አሕካሞች ይኖራቸዋል ሁለቱም እና አሕካሞች ግጭት ወይ ደግሞ በሐፍስ እየቀራ መሀል ላይ ወርሽን እየቀራ የሐፍስ እየገባ
ያው እንደዛ ይኖራል አይኖርም አይባልም። ግን በብዛት እስካሁን አልሐምዱሊላህ አላጋጠመኝም አልልም። ግን በጣም ጥቂቶች ናቸው። አንዳንድ ቦታ ላይ ለምሳሌ አሁን አንዳንድ አሕካሞችን ሳታስባቸው እንትን የሚሉ አሉ። ለምሳሌ ራዎችን አሁን የምታወፍር ፊደሎችን ማቅጠን አለ፣ ማወፈር አለ። ራዎች ላይ ትንሽ ይከብደኛል እኔ እንደራሴ ማለት ነው። ለምን አሁን ለምሳሌ ራን ሐፍስ ላይ የምናውቀው ፈትሓ ከሆነ ዶማ ከሆነ እናወፍረዋለን፣ ከስራ ከሆነ እናቀጥነዋለን ነው። እዛ ላይ ወርሽ ላይ ግን ፈትሓም ዶማም ሆኖ አንዳንድ የሚቀጥንበት አጋጣሚዎች አሉ። ከሱ አንድ ከሊማ ውስጥ ሆኖ ከሱ በፊት ላይ ከስራ ከመጣ ያው ይቀጥናል፣ ፈትሓም ሆኖ እንደዛ እንደዛ አይነት ራዎች ላይ በትንሽ ያስቸግረኝ ነበር በፊት ላይ። አሁን ግን አልሐምዱሊላህ ረቢል ዓለሚን ብቻ አሉ።
ማሻአላህ። ስለዚህ የወርሽ ኢጃዛ አለ በዚህ አጋጣሚ ማለት ነው።
የወርሽ አልሐምዱሊላህ ረቢል ዓለሚን ብቻ ጥሩ ነው የምቀራው ብዬ አስባለሁ።
ኢንሻአላህ ኢንሻአላህ። ምናልባት በዚህ አጋጣሚ እኔም ሆንኩ አድማጮቻችን መቅራት ከፈለግን እንችላለን አንተ ላይ ኢንሻአላህ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ ይህ ፕሮግራማችን አያ ወይ ሕካያ የተሰኘው ፕሮግራማችን ነው። ከኡስታዝ መሐመድ ጋር የነበረን ፕሮግራም ይሄን።